ለጌታ ክብር አቅርቡ። ለጌታ ደስ ያላችሁ ሰዎች።
በእውነት እዚህ ቤት እግዚአብሔር አለ። እኔ ለመጀመሪያ ጊዜ ቤት ከባለቤቴ ጋር የመጣሁት አለች እዛ ጋር እና እዛ ጋር ቁጭ ብዬ በጣም የሆነ አስቸጋሪ ህይወት ውስጥ ነበርኩኝ በመጣው ሰዓት ማለት ነው። እና መኪና ነበረኝ፣ የግል መኪና፣ ከባድ መኪና ነው የሚይዘው። አዳማ highway ፈጣን መንገድ ላይ የፊት ጎማ ፈንድቶብኝ ጣውላ ጭኜ መኪና ወደቀና እኔም ሳልሞት ነው ከሞት ነው የተረፍኩት። እና መኪናው ደግሞ እንዳጋጣሚ የባንክ ዕዳም ነበረበት እና የባንክ ዕዳ ነበረበት። በጣም በቃ ተጨንቄ በቃ ምን አባቴ ነው የምሆነው እያልኩ ነበር። እንደ አጋጣሚ ግን ያው ሙሉ ኢንሹራንስ ስለነበረው መኪናው በክሬን አዲስ አበባ ጭነው ወሰዱት። ከዛ መኪናው በቃ እዛ እየተሰራ በሰላም ያው እስኪያልቅ ድረስ ግን ምንም ኪሴ ላይ አንድ ብር የለም ነበር። እግዚአብሔር በሚያውቅ አንድ ብር ኪሴ ላይ የለም ነበር። እዛ ጋር ለመጀመሪያ ጊዜ መጥቼ የእግዚአብሔር ሰው የሚደወል ስልክ አለ አለች እና አዎ፣ የሚደወል ስልክ አለ።
የሚደወል ስልክ አለ። ኪሱ ባዶ ነው ያለው፣ መኪና ወድቋል እዛ ናዝሬት ሀዊ መንገድ ላይ እያለ ነው። በደንብ አዳምጡ። በአማርኛ እየነገረ ነው። እሱ ደግሞ ከባድ ሱስ ውስጥ የነበረ ሰው ነው። በደንብ ስሙ።
እውነት ነው።
ኢየሱስ ነፃ ያወጣ ወንድም ነው።
በ3 ወር የባንክ ዕዳ አለብኝ። በየ3 ወሩ 140 ሺህ ብር ነው የምከፍለው። ከእናት ባንክ ነው ያወጣሁት መኪናውን፣ 50% ከፍዬ ነው ያወጣሁት መኪናውን። እና በቃ የባንኩ ዕዳ ሁለት ዙር 280 ሺህ ብር አደገ። ሁለት ዙር አልከፈልኩኝም። 4 ወር ነው መኪናው ገራዥ የቆየው ማለት ነው። እና ግራ ገብቶኝ እዛ ጋር ቁጭ ለመጀመሪያ ጊዜ ስመጣ የሚደወል ስልክ አለ አለች። ከዛ እንደ አጋጣሚ ታናሽ እህቴ አለች አሜሪካ።
አሜሪካ።
አዎ።
በጣም በጣም ስሙ። ተስፋ ቆርጦ ባለበት የሚደወል ስልክ አለ። ተነሳ ለጌታ በነቢዩቷ ሆኖ ለጌታ ክብር አምጡ።
አዲስ አበባ ራሱ የሚሄድበት በቃ የትራንስፖርት ብር ራሱ ቸግሮኝ ነበር። እዛ የሚደወል ስልክ አለ አለችኝ። እንደ አጋጣሚ በማግስቱ ስልክ ተደወለ።
ከየት ተደወለ?
ከአሜሪካ።
ከአሜሪካ። አቤት ኢየሱስ! ትራንስፖርት ላጣ ሰው የሚደወል ስልክ አለ ያለች ነቢዩዋ። እንደወጣው እህቴ ከአሜሪካ ደወለች። በደንብ ስሙ።
ተደወለልኝ። ከዛ በኋላ በቃ አመሰግናለሁ፣ በቃ ጥሩ ሳኒ ደወልሽልኝ፣ ግራ ገብቶኝ ነበር ምናምን ነገር አልኳት። ከዛ በቃ ያንን ብር ተቀብዬ ወደዚህ ሄድኩኝ መኪናው ጋር፣ መኪናውን እያሰራው ምናምን ቆየሁ። ከዛ ከእንደገና መጣሁኝ እዚሁ ቤት ተመልሼ መጥቼ እዛ ጋር ቁጭ ብዬ ተመልሼ መጥቼ እዛ ጋር ቁጭ ብዬ ነበር። ከዛ ባንኩ በየ3 ወሩ ነው የሚከፍለው፣ 6 ወሩ ነው። ከዛ የሁለት ዙር 280 ብር ሆኖብሃል፣ በየቀኑ ወለዱ እያደገ ነው ብለው ማስጠንቀቂያ ደብዳቤ ጻፉልኝ። ማስጠንቀቂያ ደብዳቤውን እዚህ ጋር ይዤ መጣሁኝና እዛ እግዚአብሔር ሰው ምናምን ብዬ ስል
ባንክ ቤት ማስጠንቀቂያ የሰጠው ወረቀት ነበር እኔ ጋር መጣሁ። ትዝ ይለኛል።
ከዛ ወረቀቱ ላይ ዘይት አደረገችበትና ክሱ ተገላበጣለች። ከዛ አሜን ብዬ ተቀብዬ ሄድኩኝ። ሄጄ እዛ እያለው ገራዥ ላይ መኪናውን እያሰራው ይህን መኪና ልሸጠው አስቤ ነበር። የባንክ ዕዳ ግን አለበት። ሁለት ዙር እንደዚህ 280 ሺህ ብር አለብኝ እና አያይዤ ልሸጠው ነበር ምናምን ስል የእግዚአብሔር ስራ በእውነት። ከዛ አንድ መኪና ሊያሰራ የመጣ ሰው ከዛ በቃ ችግር የለውም እኔ አያይዤ እሸጥልሃለሁ ምናምን ነገር አለኝ። ከዛ ተደዋወልን ከሱ ጋር፣ በቃ ይሄ የእግዚአብሔር ስራ ነው።
አዋጁ ተገለበጠ።
አጣይም በአጠቃላይ ገዢው ወሰደው። ከዛ በኋላ ለእኔ በ cash ምናምን ነገር ብር ከፈለኝ። አሁን እግዚአብሔር ይመስገን የሆነ ስራ ለመስራት እያሰብኩኝ ነው። አሁን ከባንክም ሳልነካካ እጄ ላይ የተወሰነ ብር አለ።
አዋጁ ተገለበጠ ተባለ። በቃ አንተ ሁሉ ነገር ነፃ ወጣ። ለጌታ ክብር።
እግዚአብሔር ምስክሬ ነው። በቃ የኔን መኪናውን ብቻ አይደለም እዳዬንም ጭምር በቃ ሸክሜን በአጠቃላይ ያ ሰው እየተሸከመው እኔ በቃ እግዚአብሔር ይመስገን በሆነ በጣም
ሁሉ ወገኖቼ ለጌታ
እግዚአብሔር ምስክሬ ነው። አሁን የእግዚአብሔር ሰው እኔ አሁን በጥሬ ገንዘብ ቆጥሬ የሆነ መኪና ለመግዛት ነው በ cash በቃ ከባንክ ጋር ሳልነካካ በ cash የሆነ መኪና ልገዛ already ጨርሻለሁ። ሰኞ ተቀጣጥሬያለሁ።
አሁን ልትቀበል ነው ቁልፉን?
አዎ።
እግዚአብሔር እንደውም እዚህ ቤት ቁልፍ አለ። ቆይ ማን ነው የሚሰጠኝ? ና ቶሎ በል። አሁን ይሄ መኪና በቃ ይሄ ከነ መከራው ከነ ምኑ ከነ ኢዳው እንዴት ሆናለሁ ብዬ ወረቀቱን ስታመጣ አዋጁ ተገለበጠ ብዬ በዛ በክስ ወረቀት ከዛ በኋላ እንደወጣ መኪናው ሳይሰራ ሳያልቅ ከነ ምኑ cash
አዎ እግዚአብሔር ከነ ምናምኑ